የኢትዮጵያ ፌዴራል ፖሊስ በተግባር ተፈትነው የተሻለ የአመራር ብቃት ላሳዩ 55 የፖሊስ መኮንኖች የስትራቴጂክ አመራሮች የማዕረግ እድገት ሰጥቷል። የኢትዮጵያ ፌዴራል ፖሊስ ኮሚሽነር ጄኔራል ደመላሽ ገብረ ሚካኤል እንዳሉት በያዙት ማዕረግ ከ4 ዓመት በላይ ያገለገሉ አርአያ የሚሆን ፖሊሳዊ ስብዕና ያላቸው መኮንኖች ተለይተው የማዕረግ እድገት አግኝተዋል። የማዕረግ እድገት ከተሰጣቸው የፖሊስ መኮንኖች መካከል ከቤኒሻንጉል ጉሙዝና አፋር ክልሎች ሁለት የረዳት ኮሚሽነርነት ማግኘታቸውንም ገልጸዋል።
በተግባር ተፈትነው የተሻለ የአመራር ብቃት ያሳዩ፣ በትምህርት ደረጃቸው ከመጀመሪያ ዲግሪና ከዛ በላይ የሆኑ፣ በያዙት ማዕረግ ከ4 ዓመት በላይ የቆዩ፣ በመምሪያ ኃላፊና ከዚያ በላይ ኃላፊነት ደረጃ ያላቸው፣ ለሌሎች አርአያ የሚሆን ፖሊሳዊ ስብዕና ያላቸውና የረጅም ጊዜ ያገለገሉ ሲሆኑ ከነዚህም ውስጥ ሶስቱ ሴት ከፍተኛ መኮንኖች ያሉበት ሲሆን ህብረ ብሔራዊነቱንም ከብቃት ጋር ለማጣጣም ጥረት ተደርጓል። ከዚሁም በተቋማችን ለመጀመሪያ ጊዜ በሚባል ደረጃ በተለይም ከታዳጊ ክልሎች ከአፋር እና ከቤንሻንጉል ጉሙዝ ክልል በዚህ criteria ተወዳድረው ያለፉ ሁለት ከፍተኛ መኮንኖችን ወደ ረዳት ኮሚሽነርነት ማዕረግ እንዲመጡ ለማድረግ ጥረት ተደርጓል።
ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን የማዕረግ እድገት ያገኙ የፖሊስ መኮንኖች አገራቸውን ለማዳን ቀድመው የተገኙ መሆናቸውን ገልጸዋል። ኢትዮጵያን ለማገልገል አንድ ጊዜ ብቻ የሚገኘውን ወርቃማ እድል ለውጤት ለማብቃት ጥበብና አስተውሎት የተሞላበት መስዋዕትነት መክፈል ያስፈልጋል ብለዋል። በመሆኑም በኢትዮጵያ ላይ ከየትኛውም አቅጣጫ የሚሰነዘረውን ጥቃት ለመመከት ከሌሎች የጸጥታ ኃይሎች ጋር ተባብሮ መስራት ይጠበቃል ብለዋል።
በዚህ ወሳኝ የታሪክ ምዕራፍ ውስጥ ሀገርና ትውልድን የማሻገር በየትኛውም አቅጣጫ የሚሰነዘርን የጸረ ኢትዮጵያ ጥቃት ከሌሎች ከሀገር መከላከያ ሰራዊቶችና ከሌሎች የጸጥታ ኃይሎች ጋር በመሆን ታሪካዊ ኃላፊነትን መወጣት እጅግ በጣም ወሳኝና ከምንም በላይ ክቡር ኃላፊነትና አደራ ነው። በተለይ አሁን ባለንበት ወቅት የጸረ ኢትዮጵያ ኃይሎች በተለያየ አቅጣጫ በውስጥም በውጭም በተቀነባበረ ጥቃት ኢትዮጵያ በምትፈተንበት ወቅት ጀግናው የሀገር መከላከያ ሰራዊታችን ጎን የፌዴራል ሰራዊት ተሳትፎና ገድል እጅግ የሚዘከርና በከፍተኛ ታሪክ አውድ ላይ የሚመዘገብ ነው።
የፖሊስ አገልግሎት ህብረተሰቡ በሚፈልገውና በሚጠብቀው ልክ በተሟላ ስነ ምግባርና አገራዊ ፍቅር እየጎለበተ መሄድ ይኖርበታልም ብለዋል። የኢትዮጵያን ሕዝብ የሚመጥን የሰላም አውድ ለመፍጠር አሁን ካለንበት አቅም በበለጠ መስራትና መረባረብ እንደሚገባም ገልጿል። የኢትዮጵያ ፌዴራል ፖሊስ ኢትዮጵያን የማረጋጋት አቅምና ልምድ ቢኖረውም ከጸረ ኢትዮጵያ ኃይሎች ፍላጎት አንጻር ተጨማሪ ስራ ማከናወን ይጠበቅበታል ብለዋል።
ሀገርን ለመታደግና የተረጋጋች በዓለማችን በኢንቨስትመንትም ሆነ በልዩ ልዩ መስክ የተሻለ ተደራ መዳረሻ የሆነች ሀገር እንድትሆን አቅሙም ልምዱም ሁሉም ነገር አለን። ይህን የሚፈትኑ እንቅስቃሴዎችን ሁሉ እየመከትን እዚህ ደርሰናል። ነገር ግን አሁንም ካሉት ፈተናዎችና የጸረ ኢትዮጵያ ኃይሎች ፍላጎት አኳያ ከሰራነው ገና ወደፊት የበለጠ እንድንሰራ የሚጠበቅብን ብዙ ኃላፊነት አለ።
የፖሊስ ሰራዊት ዘመናዊ አሰራርን ታጥቆ ግዳጁን በብቃት መወጣት እንዲችል መንግስት አስፈላጊውን ድጋፍ እንደሚያደርግም አረጋግጧል። የማዕረግ እድገት የተሰጣቸው የፖሊስ መኮንኖች በበኩላቸው የኢትዮጵያ ሕዝብ በሰላም ወጥቶ በሰላም እንዲገባ ዛሬም እንደ ትናንቱ ተግተን እንሰራለን ብለዋል። ፖሊስነት ከራስ በፊት ለሕዝብና ለሀገር በመሆኑ ማንኛውም መስዋዕትነት ከፍለን የኢትዮጵያን ሰላም መረጋጋት እውን እናደርጋለን ብለዋል።
በሰላም ወጥቶ ልማቱ ላይ ተሰማርቶ በሰላም ወደ ቤቱ እንዲገባና ያመረተውም ይሁን የሰራውን ሀብቱ ላይ ተጠቃሚ እንዲሆን፣ በቀማኞች፣ በሌቦች፣ በወንጀለኞች እንዳይጠቃ ከኛ ስለሚፈልገን እኛም ደግሞ መጀመሪያ ነው በገባነው ቃል መሰረት ለሕዝባችን አስፈላጊውን መስዋዕትነት ከፍለን ከኛ የሚጠበቀውን ኃላፊነት ለመወጣት ዝግጁ መሆናችን በዚህ አጋጣሚ ለመግለጽ እፈልጋለሁ።
በሰላም ወጥቶ እንዲገባ የሚፈለግበትንም ለሀገሩ ማገልገል ያለበትን ፖሊሳዊ ሙያ የሚጠይቀውን ነገር ሁሉ ለማድረግ ዝግጁ ነኝ እኔ። ሀገሬም ደግሞ እርግጠኛ ሆኜ የምነግርህ ከዚህ በተሻለ ሁኔታ ሰላሙም ሁሉም ነገር ሆኖ ወደፊት እንደማያት እርግጠኛ ሆኜ ነው የምነግርህ።
መሾም በራሱ ግብ አይደለም። ዋናው ትልቁ ግብ በተሾምክበት ልክ ለህብረተሰቡ አገልግሎት መስጠት ነው የሚያስፈልገውና ቀደም ብዬ እንዳልኩ የጀመርናቸው በርካታ ስራዎች አሉ። በወንጀል መከላከል፣ በወንጀል ምርመራ፣ በሪፎርም የሪፎርም ስራ ተሰርቶ ለህብረተሰቡ የምንሰጣቸውን አገልግሎት የተሻለ ለማድረግ በርካታ ስራዎችን ሰርተናል። ውጤትም እያስገኘን ነው። ይህንን ስራ የበለጠ አጠናክረን የምንቀጥል ነው የሚሆነው ማለት ነው።
በምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ፊት የማዕረግ እድገት ከተሰጣቸው መኮንኖች መካከል 12ቱ የምክትል ኮሚሽነርነት፣ 43ቱ ደግሞ ኮሚሽነርነት ማዕረግ ያገኙ ናቸው።